አይቼ አላቅም። በቃ መታገስ ካለብኝ ልክ ድረስ በጣም ታግሻለሁኝ ብዙ ነገሮችን ማለት ነው። እና ከአቅሜ በላይ ስለሆነ ነው አሁንም የራሴን ውሳኔዎች ለመወሰን እያሰብኩኝ ያለሁት ማለት ነው። ጸጸት እርግጠኛ ነኝ ባይደርስብኝ ደስ ይለኛል። በጣም ይቅርታ አድርጉልኝ። ምናልባት ወደ ቪዲዮ ለመምጣት ከቆየንባችሁ ነገሮች በማስተካከል ላይ ልንሆን ስለምንችል።
ደህና ነህ?
ለምን ታልቅሽ? አታልቅሽ። ሩታስ ለምን አስለቀሰሽ? ሩት ለምን ታለቅሽው?
ችግር ተፈጥሮ ነው።
እኮ ነገርሽኝ አይደለሽ? ምን አዲስ ነገር ደግሞ ተፈጠረ?
በቃ ከዚህ ሀገር መውጣት አለብን። ከዚህ ሀገር መውጣት አለብን። በቃ እዚህ መቆየት የለብንም።
ለምን ንገሪኝ።
በቃ መሄድ አለብን።
እኮ ለምን ምን ተፈጠረ?
ተደብቄ ነው የመጣሁት። ወንድሜ እየፈለገኝ ነው።
ወንድሜ እየፈለገኝ ነው እንዴ? ለምን ተደብቀሽ ነው መጣሽ? ልሄድ ነው ወደ ቡታጀራ ብለሽ አትመጭም ነበር እንዴ?
ቡታጅራ መሄድ የለብንም። እዚህ መቆየት የለብንም። በቃ የሆነ ማይታወቅ ሀገር ነው መሄድ ያለብን።
እንዴ ሩታ
የምሬን ነው። አምናት አይሆንም። እዚህ መቆየት የለብንም። እንሂድ እንሂድ።
እኮ ምን ያደርገኛል?
እሺ በለኝ። እየፈለገኝ ነው። በቃ አፋልጎ ያገኘኛል። እዚህም ብቆይ ቡታጅራም ብሄድ ይመጣል። ከአክስቴ ጋር ደግሞ እየተነጋገረ ነበረ። ግን የሆነበት እንሂድ ብቻ አላውቅም። ብቻ የሆነበት እንሂድ፣ እንጥፋ ከዚህ ሀገር በእናትህ ቃቃተኝ።
ዛሬ በህልሜ ላይ።
ሰላም ሰላም የነጽ ዩቱብ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ባላችሁበት ሰላማችሁ ብዝት ይበልልኝ። እንግዲህ ዛሬ ደግሞ በሚያሳዝን ቪዲዮ መጥቻለሁኝ ማለት ነው። እንደሰማችሁ እንግዲህ የሩታ ወንድም ወደ ቡታጅራ ወይም ደግሞ ወደ አብርሽ እንዳትመለስ ከለከላት ማለት ነው። በጣም ያሳዝናል። እውነት ለመናገር እኔ በጣም ያዘንኩት ለምንድን ነው በጀመራ የት ሄደ ነው። በጀመራች ልጅ ትምህርት ቤት እስከምትቀይር ድረስ የት ነበረ? አሁን ነገሮቹ ከተመቻቸን በኋላ በቃ ኑሮ ለመጀመር ምንም አልቀራችሁም። እነዚህ ልጆች ምን ሆኖ ነው ግን? በጣም ከባድ ነው እውነት ለመናገር። በተለይ ደግሞ የበለጠ ዛሬ ያሳዘነችኝ እውነት ለመናገር እና ወደ ቡታጅራ መሄድ አልፈልግም፣ ከዚህ ሀገር መውጣት አለብኝ፣ መጥፋት አለብኝ ያለች ነው እና በጣም አሳዘነች። እግዚአብሔርን ነው የምላችሁ፣ እንጃ አላውቅም። ግን ይሄ ነገር የፈጠረ እኔ እውነት ለመናገር በጀመራን ፈርቻለሁ። እግዚአብሔር ቪዲዮ ላይ አልተናገርኩም። አብርሽ ወደ አዲስ አበባ መሄድ አልነበረበትም። ቢሄድ ራሱ ያ ቪዲዮ መስራት አልነበረበት ብዬ አስባለሁ። አብርሽ ያ ቪዲዮ ሄደ ከአዲስ አበባ ቪዲዮ መስራት አልነበረም። እውነት ለመናገር እኔ ለምን እንደሆነ አላውቅም። በካሜራ ጀርባ ቢታወሩ አሪፍ ነበረ፣ ነገሮቹ ይቀላል። ቤተሰብ ሚዲያ ላይ ማውጣት አንደኛ ስለ ወንድሙ አውርታለች፣ በሱም ሊናደድ ይችላል። ይሄ ነገር ነው ያበላሽ ብዬ ነው ማስበው። አንዳንዴ ግን ንግግራችን ትክክል ላይሆን ይችላል። እኔ እንጃ አላቅም። አብርሽዬ ደግሞ ትዕግስተኛ መሆን አለብህ ማለት ተናዴ ባታወራ፣ ስለ ቤተሰብ ባታወራ አሪፍ ነው ብዬ አስባለሁ። የኔ ምክር ነው የትነት ማለት ነው። ማለት በዚህ ከዚህ በኋላ በቃ እኔ ራሴ እርምጃ መውሰድ ያለብኝ ምናምን እያለ ነበረና በእርግጥ አይፈረድበትም። ግን ምንም ይሁን ቤተሰብ መሀል መግባት የለበትም። ቤተሰብ ማለት ቤተሰብ በእርግጥ ፈቅዶላታል። ወንድም ሆኖ እንግዲህ ወንድ ልጅ ታውቃላችሁ፣ ሴት ልጅ በክብር ስትወጣ ነው ደስ የሚለውና እሷ ደግሞ ጫና የበዛበት ለምንድን ነው? ቀጥታ እዛ ስለሄደች ነው ይመስለኛል። እና አይዟችሁ በንዴት ባትወስኑ አሪፍ ነው ብዬ አስባለሁ። በተለይ አብርሽ ማለት ነው። ሩታ እውነቷን ነው ያለችበት እሷ ናት የምታውቀውና ከባድ ሊሆን ይችላል። ግን አንተ ደግሞ እሷ ማረጋጋት ይሄ ማለት የምትመካከሩ አሪፍ ነው ብዬ አስባለሁ። በተለይ ደግሞ ሚዲያ ላይ ስለ ወንድሙ ሲወራ ሊናደድ ይችላል ብዬ አስባለሁ። ይሄ የራሴ ስሜት ነውና ተረጋግታችሁ ባካችሁ ተረጋግታችሁ እግዚአብሔር አምላክ መጨረሻችሁን ያሳምርላችሁ የኔ ምኞት ነው። አይዟችሁ ለማለት ፈልጋለሁ ማለት ነው። በጣም ወዳችኋለሁኝ። በተለይ ሩታ አሳዘነችኝ ማለት ከባድ ነው ለሴት ልጅ በጣም ይከብዳል። በጣም አሳዘነች ነው ለመናገር። ተረጋግቶ ብታስቡ አሪፍ ነው ብዬ አስባለሁኝ። እግዚአብሔር አምላክ ግን መጨረሻችሁን ያሳምርላችሁ ብዬ ነው የምገምተው። ወንድሙ ግን በጣም አናዶኛል ስላችሁ መጀመሪያ መቆጣት ነበረበት። ልጅቷ ትምህርት ቤት ቀይራ እዛ ስትቀመጥ 5 ወር ድፍን 5 ወር ስትቀመጥ መናገር ነበረበት። ብዙ ነገሮች ተስተካክሎላቸው ቤት ተከራይቶ እቃ ተሟልቶ ከባድ ነው፣ እውነት ከባድ ነው። በዛ ሰዓት ነበረ ትምህርት ቤት ባትቀይር okay።
እዛ ነዋር ማለት መኖር ከጀመረች በኋላ ምን አዲስ ተፈጠረ ነውና ከባድ ነው እውነት። አንዳንዴ ቆም ብለን ብናስብ አሪፍ ነው ብዬ አስባለሁ። በተለይ ደግሞ አብርሽ ተረጋጋ። ሩታ ሊከፋት ይችላል። ወዳ ነው የሚከፋት። እውነት ለመናገር አልቃሻ ናት፣ የኔ ብጤ ናት። እና እግዚአብሔር አምላክ መጨረሻችሁን ያሳምርላችሁ። እግዚአብሔር እንግዲህ ያገናችሁ ፈጣሪ አይለያችሁ ለማለት ፈልጋለሁ። እኔ እንጃ አላቅም፣ አሳስበኝ እውነት ለመናገር ከባድ ነው እንደዚህ አይነት ነገር። እግዚአብሔር መጨረሻችሁን ያሳምርላችሁ።